በቅድሚያ ሁለቱ መሪዎች ተደርጎብናል ከሚሉት የግድያ ሙከራ በኋላም ያደረጓቸውን ንግግሮች እናስቀድም። መንግስቱ ኃይለማርያም አብዮት እያካሄድኩ ነው ሲሉም፣ ጠቅላይ ሚኒስትር አብይ አህመድ ደግሞ ለውጥ እያመጣሁ ነው ይሉ ነበር። ፕሬዚደንት መንግስቱ አብዮት ቀልባሽ የሚሏቸው ሰዎች መስከረም 8 1968 ዓ.ም. የግድያ ሙከራ አደረጉብኝ አሉ። ጠቅላይ ሚኒስትር አብይም ለውጥ አደናቃፊ የቀን ጅቦች የግድያ ሙከራ አደረጉብኝ አሉ። አብዮት መሪ ነኝ ያሉት ያኔው ሻለቃ መንግስቱም እኔን በመግደል አብዮት አይቀለበስም ሲሉ ተደመጡ።
የኔ መሞት የኢትዮጵያን አብዮት አይቀለብስም።
ልክ እንደ መንግስቱ ለውጥ መሪ ነኝ የሚሉት ጠቅላይ ሚኒስትር አብይ አህመድም ሰኔ 16 2010 ዓ.ም የግድያ ሙከራ ተደረገብኝ ካሉ በኋላም እኔን በመግደል ለውጥ አይቆምም አሉ።
ለውጡን ለማቆም የሚችል አንዳች የሞት ኃይል የለም። ኢትዮጵያ ማዕፀነ ለምለም ናት። 100 ሚሊዮን አብይ ስላላት አንዱ ቢሞት አንዱ ይተካል። አንድ ሰው ገሎ ለውጥን ማደናቀፍ እንደማይቻል በተግባር ማስተማር ይኖርብናል።
የኔ መሞት የኢትዮጵያን አብዮት አይቀለብስም።
ለውጡን ለማቆም የሚችል አንዳች የሞት ኃይል የለም። ኢትዮጵያ ማዕፀነ ለምለም ናት። 100 ሚሊዮን አብይ ስላላት አንዱ ቢሞት አንዱ ይተካል። አንድ ሰው ገሎ ለውጥን ማደናቀፍ እንደማይቻል በተግባር ማስተማር ይኖርብናል።
የኔ ሞት አብዮትን አይቀለብስም ከሚል ንግግር ወደ የኔ መገደል ለውጥን አያስቀርም ቃል የተሸጋገረችው ኢትዮጵያም በተለያዩ ዘመናት ውስጥ የመሯት እነዚህ ሁለት መሪዎች በብዙ አንደበቶቻቸው ይመሳሰላሉ። ተጨማሪ ማስረጃ ለመፈለግ ስለ ወታደር ምልመላም ሁለቱ መሪዎች ያሉትን በተከታታይ እንመልከት። ሁለቱም ማለቂያ በሌለው ጦርነት ውስጥ የሀገሪቱን አምራች ኃይል መማገዳቸውም ይነገርላቸዋል። ኮሎኔሎቹ ጠመንጃዎቻቸውን በሚገባ ያምኗቸዋል።
ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው።
መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በሕግ እናወጣለን፣ በይሁንታ እንቀበላለን።
ና መከላከያ ግባ፣ መልስ የለም። ና ፖሊስ ግባ፣ መልስ የለም። ቤት ተቀምጦ ሰላም። በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጮህ ኢትዮጵያን አይታደጋትም።
ሁለቱ መሪዎች ለወታደራዊ አማራጮች ያላቸው ፍቅር ብቻ ሳይሆን በጦርነት ስላለቀው ትውልድ ሳይሆን ለእርስ በርስ ጦርነት ወደ ወታደር ቤት አልገባም የሚለው ኢትዮጵያዊ ያናድዳቸዋል በሚልም ይገለጻሉ። ህዝቡ መከላከያን አልቀላቀል አለ ሲሉም ያማርራሉ። የሁለቱ መሪዎች ንግግር ተመሳስሎ ብዙ ነው። ሚያዝያ 2010 ዓ.ም እንዲህ ሆነም። ጠቅላይ ሚኒስትር አብይ በሶማሌ፣ በትግራይ፣ በኦሮሚያና በአማራ ክልሎች ያደረጉትን ጉዞ ቀጥለው ሐዋሳ ገቡ። በሲዳማ ባህል አዳራሽም ከደቡብ ሰዎች ጋር መነጋገር ጀመሩ። ከዛም እንዲህ አሉ። ሁሉም ሰው ፖለቲከኛ ሆኗል። ታክሲ ነጁም ሁሉም ተንታኝና ተቺ ሆኗል። አሁን ይህ ሰውዬ በየሀገሩ ከሚዞሩ ቁጭ ብለው ስራ አይሰሩም ብሎ የሚተቸኝ አይጠፋም። ግን ይሄ ህዝብ አስፓልት ብትሰራለት ሳር አማረኝ ይላል በማለት ሲናገሩም በዛ አዳራሽ ውስጥ ሞቅ ያለ ጭብጨባ አጅቧቸው ነበር። ይህችኑ ንግግር ኮሎኔል መንግስቱ ኃይለማርያም ወርቅ ቢያነጥፉለት ፋንድያ ነው በማለት እንዲህ ተናግረዋት ነበር።
ሁሉም ተሳዳቢና ተቺ ወርቅ ቢያነጥፉለት ፋንድያ ነው የሚል፣ ምን አደረጋችሁልኝ እንጂ እኔ ምን አደረግኩ የማይለው ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ ይጠበቅብናል?
ሌላኛው የሁለቱ መሪዎች ተመሳስሎ ስለ ፓርቲዎቻቸው የተናገሩት ነው። ኮሎኔል መንግስቱ በጠመንጃቸው የህዝብን ትግል ነጥቀው ስልጣን ከያዙ ከዓመታት በኋላ ኢሰፓን መሰረቱ። በወቅቱ ኢሰፓ የደርግ የዳቦ ስም እንደነበር ቢታወቅም ኮሎኔሉ ግን በህዝብ ትግል የተመሰረተ ፓርቲ መሆኑን እንዲህ ነበር የተናገሩት።
ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ?
ልክ ኮሎኔል መንግስቱ በህዝብ ትግል የተመሰረተ ብለው ኢሰፓን ኢትዮጵያውያን ደምተውና ሞተው እንደመሰረቱት አድርገው እንዳወሩት ሁሉም ጠቅላይ ሚኒስትር አብይም ብልጽግና ፓርቲያቸው በህዝብ ትግል የተመሰረተ እንደሆነ በመግለጽ ህዳር 22 2012 ዓ.ም. እንኳን ደስ አላችሁ ብለው ነበር።
ቄሮዎች፣ ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል።
የሁለቱ መሪዎች ተመሳስሎ መቃኘታችንን እንቀጥል። ኮሎኔል መንግስቱ ኃይለማርያም ከከተማ እስከ ገጠር፣ ከምሁር እስከ አርሶ አደርም እጃቸው የገባላቸውን ሁሉ አስገድለዋል። በቀይ ሽብር ብቻ ግማሽ ሚሊየን ህዝብ እንደረገፈም፣ በረሃብና በጦርነትም 2 ሚሊየን ህዝብ እንዳለቀ ታሪክ ያስረዳል። ኮሎኔሉ ያንን ሁሉ ህዝብ ጭፍጨፋ የፈጸሙት ለኢትዮጵያ አንድነት ሲሉ እንደሆነ ይናገራሉ። አንድም ቀን ስልጣኔ ሊቀማኝ ስለሆነ አሊያም የመንግስት ለውጥ ስለፈለገ ተገደለ ብለው አያውቁም። ሁሌም የሚናገሩት በኢትዮጵያ ጉዳይ አልደራደርም በማለት ነው። ነፍሳትም ቢሆኑ እንዲሞቱ አልፈልግም የሚሉት መንግስቱም በኢትዮጵያ ጉዳይ ግን ማንንም አልምርም እያሉ ማንንም ሳይምሩ ኑረዋል።
Personally do not want to see anything, I mean, die, I mean, to kill anything, not even an insect. I really do not want to step on that. But the truth is that I am not ready to compromise on the supreme interest of the Ethiopian people.
ኮሎኔሉ እንዳሉት አድርገዋል። ሰበባቸውን የኢትዮጵያ ሕዝብ ጥቅምን አድርገው የሚሊዮን ኢትዮጵያውያንን ሕይወት ቀጥፈዋል። ለኮሎኔሉ ኢትዮጵያ ማለት የእርሳቸው ስልጣን ነበረችናም እርሳቸውን የተቃወመ ሁሉ የኢትዮጵያ ጠላት ነበር። ፕሬዚደንት መንግስቱ በኢትዮጵያ የመጣን አልታገስም እንደሚሉት ሁሉም ጠቅላይ ሚኒስትር አብይም በኢትዮጵያ የመጣን እንደማይታገሱ በተደጋጋሚ ሲናገሩ ተደምጠዋል።
ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ ነው። አይፈቀድም። እኛ እየመራን፣ እኛ በህይወት እያለን የኢትዮጵያን መፍረስ አንፈቅድም።
ፕሬዚደንት መንግስቱና ጠቅላይ ሚኒስትር አብይ በተቃዋሚዎቻቸው ላይ ምህረት እንደማያውቁ በተደጋጋሚ ተናግረዋል። ኮሎኔል መንግስቱ ተቃዋሚዎቻቸውን ይደመሰሳሉ ሲሉም ጠቅላይ ሚኒስትር አብይ አህመድ ደግሞ ይቀበራሉ ሲሉ መፈክር ያሰሙባቸዋል።
ይደመሰሳሉ፣ ይደመሰሳሉ።
አሸንፈናቸዋል። ይህን እናሸንፋለን። ይህን የማይፈልጉ ኃይሎች ከዚህ ቀደም እንደሆነው እነሱም ይቀበራሉ።
ሁለቱ መሪዎች ስለ ስልጣን ያላቸው አተያይም ይመሳሰላል። ስልጣን ለተመረጡ ሰዎች፣ ኑሯቸውን ላሸነፉ፣ አርሰው መብላት፣ ከቤት ሰራተኛ መውጣት ለቻሉ ሰዎች ብቻ የተፈቀደ ብቻ እንደሆነ ተናግሯል። የፕሬዝደንቱን ንግግር እናስቀድም።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም።
ኮሎኔል መንግስቱ በቆሎ አርሰን ሳንበላ ለፖለቲካ ስልጣን መንጠልጠል እንደማይገባ ሲናገሩም የኢኮኖሚ ጥያቄውን ያልመለሰ ፖለቲካና ስልጣን ሊመኝ አይገባውም ማለታቸው እንደሆነ ግልጽ ነው። ጠቅላይ ሚኒስትር አብይም ይህንኑ ይጋራሉ። ታክሲ ነጁም የቤት ውስጥ ሰራተኛም ፖለቲካ ተንታኝና ተቺ መሆናቸውን ሲነቅፉም ከአንዴም ሁለቴ ሰምተናል።
ባልና ሚስት ስለ ፖለቲካ ሲያወሩ ሰራተኛ ምግብ አቅርባ አትሄድም እኮ። እረ እንደዛ አይደለም ፌስቡክ ላይ ያየሁት አትልም።
የሁለቱ መሪዎች ተመሳሳይ ንግግሮች ፍለጋችንን እንቀጥል። ኮሎኔል መንግስቱ አንድ ጥይትና አንድ ሰው እስኪቀር ድረስ እዋጋለሁ በሚለው ንግግራቸው ይታወቃሉ። ሁሉንም ነገር ወደ ጦር ግንባር ብለው የሀገሪቱን ሀብትና የሰው ኃይል ጨርሰውታል። ጠመንጃ ብቸኛ መፍትሄ እንዳልሆነ የሚነግሯቸውን ሰዎችንም እንደ ጠላት እያዩም ከወንበዴ ጋር አልደራደርም እያሉ 17 ዓመት ያፈሰሱት ደም በእርሳቸው ሽንፈትና በሀገር መገንጠል ተጠናቀቀ። ከወንበዴ ጋር አልደራደርም ከሚለው የፕሬዝደንቱ ንግግር ጋር በቀጥታ የሚገጥመው የጠቅላይ ሚኒስትሩ ንግግር ደግሞ የሚከተለው ነው።
አጋጣሚ ለመላ ኢትዮጵያ ሕዝብም እዚህ ላይ ያላቸው አመራሮች መግለጽ የምፈልገው ኢትዮጵያ ውስጥ ከምርጫ በስተቀረ የሚሸጋገር የሚደራደር መንግስት አይፈጠርም። Period።
የቀድሞ የኢትዮጵያ ፕሬዝደንትና የአሁኑ የሀገሪቱ ጠቅላይ ሚኒስትር ደጋግመው የሚያነሱት ጉዳይ ኢትዮጵያ የሚለውን ነው። ኮሎኔል መንግስቱ የኢትዮጵያ አንድነት የሚለውን፣ ጠቅላይ ሚኒስትር አብይ ደግሞ ኢትዮጵያ አትፈርስም የሚለውን ቃል ደጋግመው ብለውታል። በእርግጥ መንግስቱ ከልባቸው የሚያምኑት ጠመንጃቸው የሀገሪቱን አንድነት አላስጠበቅም። እርሳቸው ግን ለኢትዮጵያ አንድነት ስል ከቢጤዎች ጋር ግንባሬ እስኪደረመስ ድረስ እታገላለሁ ይሉ ነበር።
ደግሞ ለመበተን እስከተቀጠረ ድረስ፣ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።
ኮሎኔል መንግስቱ ግንባሬን እሰጣለሁ ያሉለትን የኢትዮጵያን ጉዳይ ጠቅላይ ሚኒስትር አብይ ግን አንገቴን እሰጣለሁ ነው ያሉት።
በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም።
ሌላኛው የሁለቱ መሪዎች ተመሳስሎ የሚመነጨው ከምዕራቡ ዓለም ጋር ያላቸው አለመግባባት ነው። የምዕራቡ ዓለም መንግስታት ሁለቱም መሪዎች ወደ ስልጣን ሲመጡም በአዎንታ ተቀብለዋቸው ነበር። በተለይ ጠቅላይ ሚኒስትር አብይን ዓለም በጭብጨባና በአድናቆት ብቻ ሳይሆን ኖቤል በመሸለምም ተባረክ ብሏቸው ነበር። ይሁን እንጂ ህዝባቸው ላይ ጨክነው በጎረቤት ሀገር እገዛ ንጹሐንን እየጨፈጨፈ ነው ብሎ ባሰበ ጊዜም የትችት ናዳንና ውግዘትን አበዛባቸው፣ ማዕቀብም ጣለባቸው። ይህንን ሁሉ በመንግስታቸው፣ በአመራራቸውና በስልጣናቸው ላይ እየደረሰ ያለውን ትችትና ቅጣት ግን ኢትዮጵያን ከማፍረስ ጋር ያያይዙታል። ተራ ፕሮፓጋንዳ እንደሆነም ያነሳሉ።
አሁን ባሉ ፕሮፓጋንዳዎች፣ የሚዲያ ዘመቻዎች እና ማስፈራራቶች ሳንንበረከክ፣ ተስፋ ሳንቆርጥ።
ስለ ጦርነት ኢትዮጵያ ውስጥ ብዙ ተወርቷል። ትላልቅ ሚዲያዎች ስለኛ ጦርነት በከፍተኛ ደረጃ ሰብከዋል። ስለኛ ግጭት፣ ስለኛ ደህንነት፣ ስለኛ አለመግባባት በብዙ ሰብከዋል።
ልክ እንደ ጠቅላይ ሚኒስትር አብይ ሁሉ የምዕራቡ ዓለም ሚዲያና መንግስታት በዚህ ልክ ያወግዙት የነበሩት ኮሎኔል መንግስቱም ይህንኑ ስራ ልክ እንዳሁኑ የሀገራችን መሪ ፕሮፓጋንዳ ሲሉ ይጠሩታል።
በኢትዮጵያ ላይ የሚነዛው ፕሮፓጋንዳ መልክና ይዘት ምን እንደሆነ ሳትገነዘቡ አትቀሩም። አብዛኛውን ጊዜ ተደጋግሞ በአብዮታችን ላይ የሚነዛው ፕሮፓጋንዳ በኢትዮጵያ ሰብአዊ መብት አይከበሩም፣ የጊዜያዊ ወታደራዊ መንግስት ፋሽስት ነው፣ ስለሆነም የህዝብ ድጋፍ የለውም ወዘተ የሚሉ ናቸው።
ሁለቱ መሪዎች ሌላኛው የሚያመሳስለው ንግግራቸው ህዝባቸው እንዳልተረዳቸው፣ እነሱ ግን የአገር ፈውስ የሆነ የአመራር ጥበብና ስራ ይዘው እንደቀረቡ፣ ህዝቡ የሚረዳቸው ውሎ አድሮ እንደሆነ የተናገሩበት ነው።
በገጠር ይሄ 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 ፋይዳ አለው። ይሄ ህብረተሰብ ዛሬ ላይገነዘብ ይችላል፣ ግን ማስገንዘብ የእኛ ድርሻ ነው።
የኔ እምነት እና እኔ እንደ cause የወሰድኩት ኢትዮጵያ አትፈርስም። ኢትዮጵያ ደግሞ እንዳትፈርስ እንደ ባምቡ ምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል።
የሁለቱ መሪዎች መመሳሰል በንግግር ብቻ የሚገለጽ አይመስልም። ስልጣን አያያዛቸውና የመንበር መሰረታቸውም ይገጣጠማል። ከሶስተኛው ክፍለ ጦር ድንገት መጥተው በ1967 ስልጣን የያዙት ኮሎኔል መንግስቱም ደርግ የተባለን የ120 ወታደሮች ስብስብን በመያዝ ነው። ጠቅላይ ሚኒስትር አብይም በ2010 ስልጣን ሲይዙ ቲም ለማና ኦሮማራ የሚሉ ስሞችን በመጠቀም አባላቱ የማይታወቁ የብአዴንና ኦህዴድ ሰዎችን ይዘው ነበር። ኮሎኔል መንግስቱ ስልጣን ያስያዟቸው ጓዶቻቸው ማለትም ጀነራል ተፈሪ በንቲ፣ ሻለቃ አጥናፉ አባተን፣ እነ ሞገስ ወልደ ሚካኤል እና አለማየሁ ኃይሌን በ3 ዓመታት ውስጥ ገደሏቸው። ከዛም ደርግን አፍርሰው ኢሰፓን መሰረቱ። ጠቅላይ ሚኒስትር አብይም የስልጣን ምንጫቸው ኢህአዴግን አፍርሰው ብልጽግናን መሰረቱ። መንግስቱ በ1983 ስልጣንንና ሀገርን ለቀው ሲፈረጥጡም በ1966 አራተኛ ክፍለ ጦር ግቢ ደርግ እንዲመሰረት ካደረጉ ሰዎች ውስጥ አጠገባቸው የነበሩ ጥቂት ሰዎች ብቻ ነበሩ። በተመሳሳይ ጠቅላይ ሚኒስትር አብይ ቲም ለማና ኦሮማራ እያሉ ሲያሞግሷቸው ከነበሩ ሰዎች መካከል እነ አምባቸው ተገደሉ። የቲሙ መጠሪያ የነበሩት ለማ መገርሳ ተባረሩ። ጠይባ ሐሰን ተገፉ። ወርቅነህ ገበየሁ ሌላ ስራ ተፈለገላቸው። ገዱ አንዳርጋቸው ራቅ ተደረጉም። እነ ብርሃኑ ጸጋዬ አምባሳደር ናችሁ ተባሉ። በጥቅሉ የደርግ መክሰም እንደዋዛ እንደተነገረው ሁሉ የቲም ለማ ነገርም ተነነ፣ ኦሮማራም ተበታተነ፣ ኢህአዴግም ዋሸሸ። ሁለቱ መሪዎች ወደ ስልጣን ሲመጡ የያዙት መፈክርም ያመሳስላቸዋል። ኮሎኔል መንግስቱ ኢትዮጵያ ትቅደም ያለምንም ደም ብለው ሀገሩን በደም አበል ሲያጥቡት ኖሩ። ጠቅላይ ሚኒስትር አብይ መደመር ብለው ህዝቡም ፖለቲካውም የትግል ጓዶቻቸው ይሏቸው የነበሩ ሰዎችም እየቀነሱና እየተቀነሱ ስለመቀጠላቸው ተቾቻቸው ይናገሩባቸዋል።
ሁለቱም መሪዎች ወጣቶችን በወታደራዊ ምልመላ ውስጥ በማስገባት ለጥይት ታረር ለሀገር እልቂት ዳርገዋል በሚል ቢተቹም ኮሎኔል መንግስቱ ግን ቢያንስ ሀገራቸው በወራሪ ሰራዊት ተደፍሮ ተኝተው አላደሩም። የሶማሊያን ወረራ መክተው የሱዳንን ትንኮሳም ከካርቱም እንዳይነሳ አድርገው ገተውታል። ሱዳን እንዲህ እስከ መተማ ድረስ ዘልቃ ሀገር የወረረችውና ዝም የተባለችው በጠቅላይ ሚኒስትሩ ዘመን ነው። ኮሎኔል መንግስቱ በመሀይምነት ላይ የዘመቱ ባላቸው አቅምን በርካታ ትምህርት ቤቶችን የከፈቱ እንደሆኑ ዓለም መስክሮላቸዋል። ጠቅላይ ሚኒስትር አብይ ግን እንኳንስ አዲስ የትምህርት ተቋም ሊገነቡም የተሰሩ ትምህርት ቤቶችም በትግራይና በወለጋ የሚያወድም ጦርነት በማካሄድ ትምህርት ተቋርጦ ህጻናት ከትምህርት እንዲቀሩም ትውልድ መማር ያልቻለበትን ስርዓት ዘርግተዋል። ከዚህም በተጨማሪ በጎረቤት ሀገር ሰራዊትም ዩኒቨርሲቲዎቻችንን በማዘረፍ በኢትዮጵያ ታሪክ ምናልባትም የመጀመሪያው ሆኗል። ፖለቲከኛውን ግንቦት ምክንያት በማድረግ ያዘጋጀ ነው ይህንን ልዩ ጥንቅር በዚሁ ስናጠቃልል በቀጣይም ሌሎች ሀገሪቱ መሪዎች እርስ በርስ ያላቸውን ተመሳስሎ እንደምንቃኝ በመጠቆም ነው።